የምታደምጡት ታዲያስ አዲስን ነው። እስኪ ጣራ አላችሁን። የዲያቆን ዳንኤል ክብረት ፎቶ መነጋገሪያ ሆኗል። ግማሹ በተቃውሞ ግማሹ በድጋፍ ለጠቅላይ ሚኒስትር ዶክተር አብይ ከአንገቱ ሰበር አድርጎ ሰላምታ ሲያቀርብ የሚያሳይ አንድ ፎቶ አለ። በሱ ጉዳይ ላይ እስኪ ደወል አድርጌለታለሁ። እንደምን አመሸህ ዳኒ?
እግዚአብሔር ይመስገን። እንዴት አመሸህ ሰይፉ?
አለን አለን። ጉዳዩን አይተኸዋል አንተ?
አዎ፣ ሰው ልኮልኝ አይቼዋለሁ። እኔ እንደውም አልደረሰኝም ነበረ፣ ሰዎች ልከውልኝ አየሁት።
እንደው ያንተስ ምላሽ ምንድን ነው በሚል ነው። ምክንያቱም ሰው በሁለት ጎራ ተከፍሎ ነው እየተነጋገረበት ያለውና ምንድን ነው ያንተ ምላሽ ዳኒ?
እንግዲህ ድርጊቱ ትክክል ነው ባይ ነኝ። ማንም ያደርገው በስልጣንም ይሁን በእድሜም ይሁን በእውቀትም ይሁን ወይም በሌላ እንደው በማንኛውም ነገር ከፍ ያለ ሰው ወይም ደግሞ እኩያህም ቢሆን በባህላችን እጅ መንሳት የተለመደ ነው። እንዲያውም ትልቅ ሰው ሲያልፍ ዝም ብለህ ስትቆም ምን እንደ ጅብራ ይገትርሃል ነው የምትባለው፣ ወይም የወጥ እንጨት ውጣሃል እንዴት ትባላለህ። ጎንበስ ማለት አለብህ። እንደ ቤተክርስቲያን፣ አዎ፣ እንደ ቤተክርስቲያን ትምህርት ከሆነ ደግሞ ስግደት ሶስት አይነት ነው። አንዱ የአምልኮት ስግደት አለ ለፈጣሪ፣ የጸጋ ስግደት አለ ለቅዱሳን፣ የአክብሮት ስግደት ደግሞ ለማንኛውም ሰው አንተ ለምታከብረው ሰው የምትሰጠው አለ እና እጅ መንሳት ይባላል በሀገራችን እንዲህ አይነቱ ስርዓት። ስለዚህ ይህን ያደረገ ሰው በምንም መመዘኛ ቢሆን ከፈጣሪ ጋር ለእግዚአብሔርም ለሰውም ሊባል የሚችል ለሁለቱም ነው። ለእግዚአብሔር አምልኮ ስግደት ይገባዋል፣ ለሰው ደግሞ የአክብሮት ስግደት ይገባዋል። ይህን የሚሉ ሰዎች በጎኔ ቢያልፉም ከማድረግ ወደኋላ አልልም፣ ጎንበስ ከማለት። ግን የሚደንቀው ነገር ፎቶ ላይ ያለሁት እኔ አይደለሁም።
እውነትህን ነው።
እኔ አይደለሁም። ይሄ ፕሮግራም ሲደረግ እኔ አልነበርኩም። ቤተ መንግስት ውስጥ በቀደም ዕለት ፕሮግራም ተደርጎ ነበረ። ይሄ ፕሮግራም በተደረገበት ጊዜ እኔ አልነበርኩም። ጫማም የለኝም በእውነቱ። እንዲያውም ጫማውን እያየሁ ይህንን የት እንደገዙት ባውቅ እንደው እኔም ገዛው ነበር እያልኩ ነበር።
አልባሳቱ በአጠቃላይ የለህም?
የለም፣ የለኝ። እኔ አይደለሁም እኮ።
አንተ ራስህን ስታየው፣ ፎቶውን ስታይ እንዴ ራሴን የሚመስል ነገር
እኔ አልኩ እኮ እንዴ። እንደው በሀገራችን ክፍለ ዮሐንስ የሚባል ሰው አለ። በዚህ በጎንደር በአድያም ሰገድ ኢያሱ ዘመን የኖረና በደብረ ብርሃን ማን ነው ስላሴ በሐምሌ ሲነግስ የጎንደሩ ደብረ ብርሃን ስላሴና የሸዋው ደብረ ብርሃን ስላሴ ሁለቱም ቦታ ባንዴ ይገኝ ነበር ይባላል። እንደ ክፍለ ዮሐንስ ሁለት ቦታ ተገኘው እንዴ ስል ነበር እኔ ራሱ።
እንዲህ ያ ሰው ማን ሊሆን ይችላል? እያየሁት አሁን ፎቶ
እኔ እንጃ ይመስለኛል ከገቢዎች ሚኒስቴር ኃላፊዎች አንዱ ነው። በቀደም የገቢዎች ሚኒስቴር ፕሮግራም ነበረ። እዛ ፕሮግራም ላይ ግቢ ውስጥ ነው የተደረጉት ለእነዚህ 200 ታማኝ ግብር ከፋዮች የተዘጋጀ ፕሮግራም እና ለነሱ አዳራሽ ሳይሆን ግቢ ውስጥ ስለነበረ በድንኳን ቀዩ ምንጣፍ በዛ ነው የተነጠፈው። በዛ ለሚያልፉ ሰዎች አይተህ እንደሆነ ሰዎቹ በሙሉ አንድ አይነት ልብስ ነው ያሰፉት። ሴቶቹም ታያቸው በጎን ያሉት አንድ አይነት ልብስ ነው፣ ወንዶቹም አንድ አይነት ልብስ ነው ያሰፉት። እንግዲህ ከዛ ውስጥ ማን እንደሆነ አላውቅም፣ ግን እንዲህ እንደኔ አይነት ባህል ያለው ሰው መቼም ቁም ያላይም ብሎ ጎንበስ ብሏል። ትክክልም ነው ያደረገው። ግን እንዳጋጣሚ አይደለሁም።
ምናልባት ይሄ ማስክ የሚባለው ነገር ከመጣ በኋላ ብዙ ነገሮች የመመሳሰል እና እኔ አይደለሁም እሱ አይደለም የሚለው ነገር በጣም እንትን እያለ ነው እና
እውነት ነው። በግማሽ በግማሽ ነው አሁን እየተያየን ያለ ነውና አንዳንዴ እርግጠኛ ባንሆን ጥሩ ነው። አሁን ብዙ ሰው ብዙ ጊዜ ፊት የሚመስለን ከአፍንጫ በላይ የሀይን ምናምን አታይ ነው። ግን አሁን እንዳየሁት በማስክ ዘመን ሰው ለካ ከአፍንጫ በታች ነው ዋናው ፊቱ።
ይህን ያልክበት ሌላ ማስረጃ አለ?
ይኸው በቀደም ዕለት እኮ የአንድ ክፍለ ከተማ ስራ አስፈጻሚ ጫማ ሲጠርጉ ዶክተር አብይ ጠረጉ ተብሎ በጣም ብዙ ተዘዋውሮ ነበር፣ ግን አይደለም። እና አንዳንዴ የመመሳሰል ነገር አለ ከዚህ ከማስክ ከምናደርግበት በላይ ያለውና እርግጠኛ መሆን የለብንም እንደሱ ባሉ ነገሮች።
ምናልባት እንግዲህ ያው በጣም መነጋገሪያ ስለሆነና እስኪ ጣራ ስላሉ አድማጮች ጠየቅኩህ። ለዛ
እኔ በድርጊቱ አለመሆኔ ነው እንጂ በድርጊቱ ላይ ምንም ስህተት አለበት ብዬ አላስብም።
ግን እኔ አይደለሁም ነው የምትለው?
እኔ አለመሆኔ ነው እንጂ እኔም ብሆን ከማድረጉ አላለም እዛ መሀል ብሆን።
እንደው ከተገናኘን አይቀር ሁለተኛ ጥያቄ፣ በቅርቡ የበጎ ሰው ሽልማት ተደርጎ በጎ ሰው በሚል ሽልማት ስር ተቋም መሸለሙ ትክክል አይደለም የሚል ትችቶችን አነበብኩና ካገኘው አይቀር ለስንብት እሱ ላይ ምላሽ ስጠኝ እስኪ።
ሌላም ጊዜ ሰዎች ብለው ያውቃሉ። ግን እኛ በህግ የሀገሪቱ ህግ የትኛውም ሀገር ህግ ሰው ማለት ሁለት አይነት ነው ይላል። አንዱ በተፈጥሮ ሰው፣ ሁለተኛ በሕግ ሰውነት የተቀበለ ይላል። ስለዚህ ሰው ስንል የተፈጥሮ ሰውና የሕግ ሰው ማለት ነው። ለዚህ ነው አሁን አንድ ተቋም እንደ ሰው ይከሰሳል፣ መጥሪያ ይደርሰዋል፣ ይከሰሳል። በሕግ ሰው ነው የሚቆጠረው እና ልክ በዛ ሰውነት ነው እኛ ተቋማትን የምናየው። ይሄ የመጀመሪያችንም አይደለም። ከዚህ በፊት ብዙ ተቋማትን እንደዚሁ ሸልመን እናውቃለን። በጣም ብዙ ተቋማት ተሸልመዋል እና ይሄ የመጀመሪያችንም አይደለም፣ የመጨረሻችንም አይደለም።
ከዛ ውጭ ምናልባት ለስንብት ብዙ ጊዜ የሚሸለሙትን አካላትን በተመለከተ አንድ ሬዲዮ ጣቢያ ላይ ውይይት ሰምቼ ነበር እና ይሄ የተቸገሩ ሰዎችን ከመርዳት ወይም ደግሞ የአዘኔታ ስራን የመስራቱ ነገር ላይ ብቻ focus ማድረግ ብቻውን አግባብ እንዳልሆነ፣ ብዙ ሰው የቀጠሩ፣ ስራ የፈጠሩ የሚለው ላይ ትኩረት እንደማያደርግና ደካማ ጎኑ እንደሆነ የሽልማት ድርጅቱ ሲናገሩ ሰምቻለሁ።
ተሳስተዋል። ዘንድሮ በኮሮና ምክንያት ሁለቱ ነገሮች ላይ ያተኮርን እንጂ ከ10ሩ የሽልማት ዘርፎቻችን አንዱ ንግድና ስራ ፈጠራ የሚል ነው። አዲስ የንግድ መስመር ያመጡ ወይም ደግሞ ብዙ ሰዎችን መቅጠር የቻሉ፣ ስራ የፈጠሩ ወይም ደግሞ በማይነካው ዘርፍ ገብተው ጀማሪ pioneer የሆኑ የንግድ ሰዎችን ስንሸልም ነበር። አንድ ዘርፍ ብቻ ነው ከበጎ አድራጎት ጋር የሚያያዘው ከ10ሩ ዘርፎቻችን በጎ አድራጎት የሚል ራሱ። ከዛ ውጭ መምህርነትም ከዛ ጋር አይያያዝም። ሳይንስ ላይ የሰሩ ሰዎች ከዛ ጋር፣ ማህበራዊ ሳይንስ ላይ የሰሩ ሰዎች ከዛ ጋር አይያያዝም። ሌሎች ሰዎች በሙሉ ከዛ ጋር የሚያያዙ አይደሉም እና ወይ የማያውቁ ሰዎች የሰጡት ትችት ነው እንጂ ከ10ሩ ዘርፎች አንዱ ብቻ ነው በጎ አድራጎት ላይ የሚያተኩረው። ዘጠኙ ዘርፎች በጎ አድራጎት ላይ አይደለም የሚያተኩሩት። ማህበራዊ ኃላፊነትን መወጣት ላይ ግን እንደ አንድ መመዘኛ እናየዋለን። ይሄ በጎ አድራጎት ማለት አይደለም። ማህበራዊ ኃላፊነትን መወጣት ማለት እነዚህ ሰዎች ለማህበረሰቡ ከሚያገኙት እውቀት ይሁን ገንዘብ ምን ያህሉን አበርክተዋል የሚለውን እናያለን። ስለዚህ በጎ አድራጎት አይደለም ዋናው ጉዳያችን፣ ማህበራዊ ኃላፊነትን መወጣት። ለምሳሌ ድርጅቶችን በምንሸልምበት ጊዜ ይሄ ድርጅት ከሚያገኘው ገቢ ማህበራዊ ኃላፊነትን ይወጣሉ ብለን እናያለን። ሌሎች ሳይንሶችንም ስናይ ማህበራዊ ኃላፊነታቸውን ይወጣሉ። ለምሳሌ እውቀት ለማስተላለፍ ይሞክራሉ። ከሚቀጠሩበት ውጭ ወጣ ብለው ማህበረሰቡን ለማንቃት ይሞክራሉ እንላለን። መምህራኑም ለምሳሌ ከተቀጠሩበት ወጣ ብለው ምን ይሰራሉ? ለምሳሌ መንግስታዊ ኃላፊነትን በብቃት መወጣት የምንለው አለ። እነዚህ ሰዎች ከ2 ሰዓት እስከ 11 ሰዓት ቢሮ መቀመጣቸውን ብቻ ሳይሆን የሰዎችን ችግር ለመፍታት ከዛ ወጣ ብለው ምን ያህል ይሄዳሉ የሚለውንም እናያለን። ከዛ ውጭ በጎ አድራጎት አንድ ዘርፍ ብቻ ነው ለኛ።
ከልብ ከልብ አመሰግናለሁ። እንግዲህ የተለያዩ ጥያቄዎች ከአድማጮቼ ቀረበልኝ፣ እስኪ ይጣራሉ። ምላሹን ስለሰጠኝ ከልብ አመሰግናለሁ። መልካም ምሽት ተመኝቻለሁ።
አሜን አሜን።
ተመኝቻለሁ።